ከፖለቲካው መሰናበት ጀርባ የግብፅ ደስታ፣ ኢንጂነሩን ማን ይተካቸዋል? የህዳሴው ግድብ ሲነሳ አብሮ ስማቸው ከሚነሳ ግለሰቦች ውስጥ አንዱ ኢንጂነር ስለሺ በቀለ ናቸው። እንደሚታወቀው የኢትዮጵያ የህዳሴ ግድብ ስም ሲነሳ ስማቸው የሚነሳው መለስ ዜናዊና ኢንጂነር ስመኘው በቀለ ናቸው። የሁለቱ ግለሰቦች ስም የማይነጣጠል ስም ሆኖ እንደቆየ ሁሉ አሁን ደግሞ ሌላ ተጨማሪ ሰው ከህዳሴ ግድቡ ጋር በታሪክ የሚተሳሰር ስም ተገኝቷል። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊና ከኢንጂነር ስመኘው በቀለ ጋር ወደፊት ምናልባትም አብሮ በታሪክ ሊነሳ የሚችለው የኢንጂነር ስለሺ በቀለ ስም እንደሆነ ማንም ኢትዮጵያዊ የሚመሰክረው እውነታ ነው። የህዳሴ ግድቡ ስም ሲነሳ ኢንጂነር ስለሺ በቀለ፣ ኢንጂነር ስመኘው በቀለና መለስ ዜናዊ አብሮ ስማቸው በደማቁ ሳይነጣጠል የሚነሱ ሶስት ታሪካዊ ሰዎች ናቸው። መለስ ዜናዊ የህዳሴ ግድቡን በማስጀመር፣ ኢንጂነር ስመኘው የህዳሴ ግድቡ መሐንዲስ በመሆን፣ ኢንጂነር ስለሺ በቀለ ደግሞ ለህዳሴ ግድቡ ጠበቃ በመሆን በታሪክ የሚታወሱ ይሆናሉ። ሶስቱ ሰዎች የህዳሴ ግድቡ መሰረቶች ናቸው ማለት ይቻላል። ወደፊትም ታሪክ በደማቁ ስማቸውን ያነሳዋል። የህዳሴ ግድቡ ጠበቃና ተከራካሪዎች በአሁኑ ሰዓት ከፖለቲካ ገለል እያሉ ይመስላል። የውጭ ጉዳይ ሚኒስትር ሆነው ሀገራቸውን እያገለገሉ ባሉበት ሰዓት የዶናልድ ትራምፕን ጣልቃ ገብነት ያስቀሩት ገዱ አንዳርጋቸውም ከፖለቲካ ገለል ካሉ ዋል አደር ብለዋል። ሌላኛው የህዳሴ ግድብ አስተባባሪ የነበሩት ደመቀ መኮንንም በተመሳሳይ ከፖለቲካው ገለል ብለዋል። አሁን ደግሞ ተራው የኢንጂነር ስለሺ በቀለ ሆኗል። ኢንጂነር ስለሺ በቀለ በብልጽግና መንግስት መስሪያ ቤት ውስጥ ላለመስራት ወስነው የፖለቲካውን ዓለም ለአንዴና ለመጨረሻ ጊዜ ተሰናብተዋል እየተባለ ይገኛል። ኢንጂነሩ ወደ ፖለቲካ በጭራሽ አልመለስም ብለዋል። ፖለቲካ በቃኝ ብለው መሰናበታቸውን ከቅርብ ሰዎቻቸውም ከራሳቸው የሚያረጋግጡ የሀገር ውስጥ ሚዲያዎች ተበራክተዋል። ኢንጂነር ስለሺ በፖለቲካ ውስጥ ከመቀጠል ይልቅ በግል መስራትን እንደ ትልቅ አማራጭ ወስደውታል። አንዳንዶች የኢንጂነር ስለሺ በቀለ ከፖለቲካው መውጣት ለግብጽ ሰርግና ምላሽ ሆኖላታል ሲሉ ክስተቱን እየገለጹት ይገኛሉ። በእርግጥም በኮንጎ ኪንሻሳ፣ በካርቱም፣ በካይሮ፣ በዋሽንግተን፣ በኒውዮርክ፣ በአዲስ አበባ በመሳሰሉት ከተሞች እየተመላለሱ ግብፅን ፊት ለፊት ሲፋለሙ የነበሩት ኢንጂነር ስለሺ ከፖለቲካው መውጣታቸውን ፈርዖኗ ስትሰማ ደስታዋ እጥፍ ድርብ እንደሚሆን ሳይታለም የተፈታ ነገር ነው። ኢንጂነር ስለሺ በቀለ ታላቁን ህልማቸውን ሳያሳኩ ከሚኒስትርነታቸው ተነስተዋል። ይህ ታላቁ ህልማቸው ምን ነበር የሚለውን ጉዳይ ወደ ኋላ ላይ መለስ እንልበታለን። በገዢው ፓርቲ ብልጽግናው ሲሰሩ የነበሩ ፖለቲከኞች በቃን እያሉ ከስልጣንም ከፖለቲካውም ገለል ማለታቸው የብዙዎችን ትኩረት ስቧል። በተለይ ከቅርብ ጊዜ ወዲህ ፖለቲከኞች በቃን እያሉ ስልጣን መልቀቅ አብዝተዋል ማለት ይቻላል። ከለማ መገርሳ እስከ ገዱ አንዳርጋቸው፣ ከገዱ አንዳርጋቸው እስከ ደመቀ መኮንን፣ ከደመቀ መኮንን እስከ ብርቱካን ሚደቅሳ፣ ከብርቱካን ሚደቅሳ እስከ ኢንጂነር ስለሺ በቀለ ዋና ዋና የሚባሉ የብልጽግና ወይም የለውጡ አጋሮችና ደጋፊ ባለስልጣናት ስልጣናቸውን እየለቀቁ ይገኛሉ። በምን ምክንያት ነው ስልጣን በቃን የሚሉት? ውስጣዊ ችግር አለ ወይስ ለራሳቸው ጊዜ ለመስጠት ነው የሚለውን ጉዳይ ፖለቲከኞች ወይም ስልጣን የለቀቁት ከፍተኛ ሹማምንቱ በግልጽ ባይናገሩትም ብዙዎች ግን በመንግስት ውስጥ አለመግባባት እንዳለ ያሳያል እያሉ ነው። ስልጣን ከለቀቁት ውስጥ አንዳንዶቹ ደግሞ መዝናናት ላይ ያሉ ይመስላል። በተለይ ብሔራዊ ምርጫ ቦርድ ከፍተኛ ኃላፊ የነበሩት ብርቱካን ሚደቅሳ መዝናናት ላይ ናቸው ማለት ይቻላል። ስራቸው አዲስ ሙዚቃ ሲለቀቅ ያን ሙዚቃ መተንተን ሆኗል። ከፖለቲካ ተንታኝነት ወደ ዘፈን ግጥም ተንታኝነት ተቀይረዋል እየተባለም ይገኛል። የብርቱካን ሚደቅሳ የዘፈን ሙዚቃ ተንታኝ መሆኑና ሙዚቃ እያሳደዱ ይህ ሙዚቃ ተመችቶኛል ማለታቸው ብዙዎችን ያስገረመ ሆኗል። ብርቱካን በዚሁ ከቀጠሉ ነጠላ ዘፈን ለህዝቡ ልቀቅለት እንዳይሉ ተፈርተዋል። ወደ ዋና ጉዳያችን እንመለስ። ኢንጂነር ስለሺ በቀለ በፓርቲ ውስጥ መስራትን አይፈልጉም ነበር። ፖለቲከኛ ሲያልፍ ሲያገድምም ጫፋቸውን እንዲነካቸው አይፈልጉም ነበር ይባላል። የኢንጂነሩ ፍላጎታቸው በሚኒስትርነት ከፖለቲካ ፓርቲ ገለልተኛ ሆኖ መስራት ነበር። ይሁን እንጂ በ2013 ብልጽግና ህዝባዊ ድጋፍ ያገኘ ሲመስላቸው ፓርቲው በህዝብ ከተወደደ ለምን አልገባም ብለው ያሰቡ ይመስላሉ። በእርግጥ በዛን ሰዓት ብልጽግና ፓርቲ በህዝብ የተወደዱ ግለሰቦችን እያጠመደ ወደ ፓርቲ ውስጥ ሲያስገባ ነበር። ያኔ ብልጽግና ፓርቲ በህዝብ ዘንድ የተወደዱ ጋዜጠኞችን፣ የሃይማኖት አባቶችን፣ አርቲስቶችን ሳይቀር በምርጫ አወዳድሮ ወደ ብልጽግና እንዲገቡ አድርጓል። በ2013 በህዳሴ ግድቡ ምክንያት የህዝብ ተወዳጅነት ያመጡት ኢንጂነር ስለሺ በቀለና መሐመድ አልአሩሲ ነበሩ። እነዚህን ግለሰቦችን ብልጽግና ወደ ምርጫ እንዲገቡ ግፊት አድርጎባቸዋል። ገብተውም ብልጽግናን ወክለው በምርጫው ተሳትፈዋል። ተወዳድረውም አሸንፈዋል። ሁለቱም ግለሰቦች የህዝብ ተወካይ ምክር ቤት አባል ሆነዋል። በብልጽግና ቅስቀሳ ምክንያት ኢንጂነር ስለሺ ወደ ፖለቲካው ሰተት ብለው ገቡ። በአዲስ አበባ ከተማም ብልጽግና ፓርቲን ወክለው ተወዳድረው ማሸነፍ ችለዋል። በዚህ ምክንያት የህዝብ ተወካዮች ምክር ቤት አባል ለመሆን በቁ። በ2013 ወደ ብልጽግና የገቡት ኢንጂነር ስለሺ ምርጫው ላይ ተወዳድረው ብልጽግና እንዲያሸንፍ የራሳቸውን አስተዋጽኦ ያድርጉ እንጂ በሚቀጥለው ዓመት ግን ለሳቸው ጥሩ የሚባል ጊዜ አልነበረም። በ2014 ጠቅላይ ሚኒስትር አብይ አህመድ ካቢኔ ሲያዋቅሩ ኢንጂነር ስለሺ ከሚኒስትርነታቸው ተነስተው አምባሳደር ሆኑ። ያኔ ታዲያ የኢንጂነር ስለሺ አምባሳደር መሆን ለብዙዎች አልተዋጠም።
ብዙ ኢትዮጵያውያን ኢንጂነር ስለሺ አምባሳደር ሆነው ባይሾሙ የሚል አስተያየት ሲሰጡ ነበር። ይህ አስተያየት ከህዝብ ሊመጣ የቻለው ደግሞ ኢንጂነር ስለሺ በተማሩበት ዘርፍ ማለትም በውሃና መስኖ ዘርፍ ኃላፊነት ቢሰጣቸው የተሻለ ለውጥ ለሀገራቸው ያመጣሉ ከሚል እሳቤ ነበር። ግን አልሆነም። ጠቅላይ ሚኒስትር አብይ ኢንጂነር ስለሺን አምባሳደር አድርጎ መሾምን መርጠዋል። ኢንጂነር ስለሺ ወደ ፖለቲካው ኃላፊነት የገቡት በ2009 ነበር። በ2009 በወዳጃቸው በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጎትጓችነት ሀገራቸውን በውሃና ኢነርጂ ዘርፍ እንዲያገለግሉ በማግባባታቸው ወደ ስልጣን መጥተዋል። ኢንጂነር ስለሺ ወደ ፌዴራል መንግስት የስራ ኃላፊነት ከመምጣታቸው በፊት በአንድ በተባበሩት መንግስታት ድርጅት ውስጥ ባለ ተቋም ተቀጥረው ይሰሩ ነበር። ከመንግስትም ከተባበሩት መንግስታት ድርጅትም ስራ በፊት ደግሞ በአርባ ምንጭ ዩኒቨርሲቲ በመምህርነት አገልግሎት ሰጥተዋል። ከኃይለማርያም ደሳለኝ ጋር ትውውቃቸው የሚጀምረውም በዚሁ በአርባ ምንጭ ዩኒቨርሲቲ ነው። በመጀመሪያዎቹ የስራ ኃላፊነታቸው ደግሞ ዶክተር ስለሺ የአርባ ምንጭ ዩኒቨርሲቲ ዋና ስራ አስፈጻሚና ዲን ሆነው አገልግለዋል። በዩኒቨርሲቲው በነበራቸው ኃላፊነትም ግድብና ከውሃ የሚመነጭ የኤሌክትሪክ ኃይል፣ መስኖና የውሃ ፍሰት እንዲሁም የውሃ ሀብትና ሃይድሮሎጂ ዲፓርትመንቶችን አቋቁመዋል። በተጨማሪም ከውሃ የሚመነጭ የኤሌክትሪክ ኃይል፣ የውሃ ሀብት፣ የውሃ አጠቃቀምና አስተዳደር እንዲሁም የከባቢ አየር ተጽዕኖን የተመለከቱ ኮርሶችን ኢትዮጵያና ጀርመን ውስጥ አስተምረዋል። ኢንጂነር ስለሺ የመስኖና የውሃ ሚኒስትር ሆነው ሲሾሙ አንድ እቅድ አስቀምጠው ነበር። ይህ እቅዳቸውም የህዳሴ ግድቡን በ2015 ማጠናቀቅ፣ በ2017 ደግሞ መላ ኢትዮጵያውያን ከጫፍ እስከ ጫፍ የመብራት አገልግሎት እንዲያገኙ ማድረግ የሚል ነበር። ይሁን እንጂ ህልማቸው ሳይሳካ ቀርቷል። ፖለቲካ በቃኝ ከማለታቸው ጀርባም ህልማቸው ባለመሳካቱና ለህዝብ እውቀታቸውን ጥቅም ላይ እንዲያውሉ ምቹ ሁኔታ ስላልፈጠረላቸው ነው ይባላል። ኢንጂነር ስለሺ የህዳሴ ግድቡን በ2015 ማጠናቀቅ ይፈልጉ ነበር። እሳቸው ግን በ2014 ከሚኒስትርነታቸው ተነስተዋል። የህዳሴ ግድቡም በ2015 ሙሉ በሙሉ ይጠናቀቃል ተብሎ ነበር። ግድቡ ግን ሊጠናቀቅ አልቻለም። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድቡ የመጀመሪያ ሙሌት ሲከናወን በ2015 የህዳሴ ግድቡ ሙሉ በሙሉ ይጠናቀቃል ሲሉ ተናግረው ነበር። ይሁን እንጂ የህዳሴ ግድቡ መቼ እንደሚጠናቀቅ አልታወቀም። ኢንጂነር ስለሺም የህዳሴውን ግድብ በ2015 አጠናቅቃለሁ፣ የኢትዮጵያ ህዝብንም በ2 ዓመት ውስጥ የብርሃን ባለቤት አድርገዋለሁ ብለው አቅደው እየሰሩ ነበር። ያን ህልማቸውን ሳያሳኩ ከስልጣን ተነሱ። በመጨረሻም ከፖለቲካው በቃኝ ብለው ተሰናብተዋል። ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር መልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም የሪፖርተር ምንጮች ገልጸዋል። ዶክተር ስለሺ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው የሚታወስ ሲሆን ከዚህ አስቀድመው በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ዶክተር ኢንጂነር ስለሺ በቀለ ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀደም የግል ስራቸው ለመመለስ መፈለጋቸውን የጠቀሱት የሪፖርተር ምንጮች ጥያቄያቸውንም ለመንግስት አቅርቦ ተቀባይነት ማግኘቱን ገልጸዋል። በአሜሪካ የኒውዮርክ ግዛት ውስጥ በሚገኘው የተባበሩት መንግስታት ድርጅት ዋናው መስሪያ ቤት የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት አማካሪ ሆነው ሲያገለግሉ የነበሩት ዶክተር ስለሺ ለመጀመሪያ ጊዜ የኢትዮጵያ መንግስት መዋቅርን የተቀላቀሉት በአርባ ምንጭ ዩኒቨርሲቲ መምህር በነበሩበት ወቅት ወዳጅና ባልደረባቸው የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባቀረቡላቸው ጥሪ ነበር። በኢንጂነር ስለሺ ምትክ የሚሾሙት የቀድሞ የኦነግ አመራር የነበሩት ሌንጮ ባቲ ናቸው ተብሏል። ሌንጮ ባቲ የኦነግ መሪ በነበሩበት ሰዓት ቅኝ ተገዝተናል፣ ከቅኝ ግዛት ነፃ መውጣት አለብን የሚል ትርክት በህዝብ ዘንድ ይታወቁ ነበር። እኚህ ሰው ከኦነግ ወደ ብልጽግና በመምጣት የብልጽግና ሹመኛ ሆነዋል። ብልጽግና አካታች በመሆኑ የእኔ ምርጫ ፓርቲ ለመሆን በቅቷል ሲሉም ይናገራሉ። አሁን ደግሞ የአሜሪካ አምባሳደር ሆነው ሊሾሙ ነው እያለ ነው ሪፖርተር በዘገባው። ኢንጂነር ስለሺ ባለትዳርና የሁለት ሴቶች አባት ናቸው። በተባበሩት መንግስታት በነበራቸው ቆይታ ዶክተር ስለሺ ዘላቂ ልማት ከብሔራዊ የእድገት እቅዶች ጋር መጣመር የሚችሉባቸው መንገዶች ላይ ከፍተኛ አስተዋጽኦ እንዳበረከቱ ይነገርላቸዋል። በዚህም የአፍሪካ ኢኮኖሚ ኮሚሽን አባል በሆኑ የአፍሪካ ሀገራት እንዲሁም በእስያ፣ በላቲን አሜሪካና በካሪቢያን አካባቢ በዘርፉ ከፍተኛ አስተዋጽኦ ማበረከት የቻሉ ባለሙያ ናቸው። ከዚህ በፊት ደግሞ ለ7 ዓመታት የዓለም አቀፉ አስተዳደር ተቋም የናይል ተፋሰስና ምስራቅ አፍሪካ ክልላዊ ቢሮ ኃላፊ ሆነው አገልግለዋል። በወቅቱም በመሪነትና በተመራማሪነት ጭምርም አዲስ አበባ በሚገኘው ዋና ቢሮ ሰርተዋል። ዶክተር ስለሺ ይህንን ቢሮ ከትንሽ ቡድን ተነስቶ ወደ ዓለም አቀፍ ተቋምነት በመቀየርና በምስራቅ አፍሪካ ውስጥ ጎልቶ መውጣት የቻለ ተቋም እንዲሆን ከፍተኛ ሚና እንደተጫወቱ ይነገርላቸዋል። በተጨማሪም ለበርካታ ዓመታት ውሃን፣ ኃይልን፣ መሬት፣ የአየር ጸባይ ለውጥ እንዲሁም ፖሊሲን በተመለከቱ ጉዳዮች ላይ በማስተማርና በማማከር ይታወቃሉ። በሙያቸውም የተዋጣላቸው ግለሰብ እንደሆኑ ብዙዎች መስክረዋል። አንዳንድ ሰዎች አሉ አቅም፣ ችሎታ፣ እውቀት ያላቸው የሚመስላቸው፣ በቦታው ላይ ሲመደቡ ግን ከእውቀቱም ከችሎታውም የሌሉበትና ችግር ፈጥረው በችግር ላይ የሚጣዱ። አንዳንድ ሰዎች ደግሞ አሉ እውቀቱም ችሎታውም ኖሯቸው በየሄዱበት አመርቂ ስራ የሚሰሩ፣ ለሀገር የሚጠቅም ስራ በመስራትም ዘመን ተሻጋሪ ስራ ሰርተው ለትውልድ አሻራቸውን የሚያስቀምጡ፣ ልክ እንደ ኢንጂነር ስለሺ በቀለ አይነት። ኢንጂነር ስለሺ ለሀገራቸው ላደረጉት ታላቅ አስተዋጽኦ ሁሉም ኢትዮጵያዊ ከፍ ያለ ምስጋና ያቀርብሎታል። ቀሪ ዘመኑ የተባረከ መልካም ስራ የሚሰሩበት ይሁንልን። እናመሰግናለን ኢንጂነር ስለሺ።